የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ አፍሪካ የተፈረመው ስምምነት ኢትዮጵያን ወደፊት ለማራመድ ትልቅ ፋይዳ ያለው መሆኑን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በመግለጫቸው ስምምነቱ ከ4 ዓመት ተኩል በፊት ወደ ተጀመረው የለውጥ ጎዳና የሚወስድና ለሰላም ያለንን ቁርጠኝነት ያሳየ፣ ጸንቶ የሚኖርም ነው ብለዋል። ጠቅላይ ሚኒስትሩ እኛም ለተግባራዊነቱ ያለን ቁርጠኝነት ጠንካራ ነው ሲሉም ገልጸዋል። ጠቅላይ ሚኒስትር አብይ ለአፍሪካ ህብረት ኮሚሽንና ለአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ለቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ከሰላም አባላቱ ጋር እንዲሁም በሰላም ንግግሩ ላይ ለተሳተፉ ከፍተኛ ተወካዮች፣ ለቀድሞው የኬንያ ፕሬዝዳንት ኡሁሩ ኬንያታና ለቀድሞው የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፉሙዚሌ ማላምቦ እንዲሁም የአፍሪካ ህብረት መርህ የሆነውን ለአፍሪካ ችግሮች አፍሪካዊ መፍትሄዎች የሚለውን አቋም ለመሩት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሀማት በኢትዮጵያ ህዝብና መንግስት ስም ምስጋናቸውን አቅርበዋል።